አዎ፣ ገነነ ጋር በጣም እንግባባ ነበረ። ከሀገር ከመውጣት በፊት በተወሰነ ደረጃም እዚህ ሀገር መጥቼ እንደዋወል ነበረ። ገነነ ጋር በየትኛውም ጊዜ ብትገናኝ ስለ ኳስ ነው የሚያወራ። ስለ ኳስ ያወራሃል። ስለሚያውቀው ነገር፣ ስለያዘው ነገር በጣም ማስረዳት ይፈልጋል፣ ማሳመን ይፈልጋል። ጠንካራ አቅም ያለው ሰው ነው። በጣም ያውቃል ኳስ ማለት አጨዋወቶችን በደንብ ያውቃል፣ የሚረዳ ሰው ነው። ተጫውቶም አልፏል። ረጅም እድሜውን በኳስ ነው ያሳለፈው፣ ኳስን በማየት በመጫወት። ስለዚህ ብዙ ጭንቅላቱ በዛ ላይ ደግሞ ጥሩ ነው። ለዚህ ነው ወደ ፍልስፍናው ገብቶ እነዚህን አጨዋወቶች ይገባሉ፣ ለኢትዮጵያ እግር ኳስ ይገባሉ የሚለውን ፍልስፍና ይዞ የመጣው። ፍልስፍና ምን አለ መሰለህ፣ ትይዘውና በአይምሮ ውስጥ፣ ከዛ ከአይምሮ ውስጥ አውጥተህ ወደ ሜዳ ይዘው ስትመጣ ብዙ ነገሮች ያጋጥሙሃል። የመሆን እድሉ ጠባብ ሊሆን ይችላል። የመሆን እድሉ ከፍተኛ ሊሆን ይችላል። የመሆን እድሉ 50-50 ሊሆን ይችላል። ምን ማለት ነው ይሄ? ሀሳብን ሙሉ ለሙሉ ደርምሰህ ጣለው ካልሆነ ማለት አይደለም። ሀሳብን መልሰኸው እርምት ታደርግና የተሻለ ስራ መስራት ያስፈልጋል። እዛው ሜዳ ላይ ማለት ነው። ሜዳ ላይ ስራ ከባድ ነው። By the way አማን፣ በጣም በጣም ከባድ ነው። ሜዳ ላይ ስልጠና ለልጆች መስጠት፣ የያዝከውን ነገር ለመስጠት በጣም ከባድ ነው። ልጆቹ አንድ የመቀበል አቅም፣ ሁለት አሰልጣኙ ያንን ለመተግበር የሚያስችል አቅም፣ እነዚህ ነገሮች ትልቅ ጥያቄ ያላቸው ሜዳው ላይ ስራውን ለመስራት። አሰልጣኙ ላያውቀው ይችላል፣ ግን መተግበር ላያውቅ ይችላል። አይደል እንዴ? እኔ አሁን ስለ ኳስ ምናምን ስላወራው በጣም ጥሩ አሰልጣኝ ነህ ልባል አልችልም። ሜዳ ላይ ስመጣ ሌላ ሰው ልሆን እችላለሁ። ሊከብደኝ ይችላል። የምሰራው ነገር ስህተት ሊሆን ይችላል። እና ከተደነባበርኩ ደግሞ የባሰ ደግሞ የበለጠ ደግሞ ስራው የተበላሸ ይሆናል። እና ገነነ እነዚህ ነገሮች ለመተግበር ሞክሯል። ብዙ ጊዜ ያው እንደሚነገረውም ቡና ላይ ለማሳየት ለመተግበር ሞክሯል። የአጨዋወት ካሳዬም ይዞት ቡናን በተወሰነ ደረጃ ይመስለኛል ተጣምሮ የሰሩበት ጊዜ አለ ብዬ አስባለሁ። ከተሳሳትኩ እታረማለሁ። በተወሰነ ደረጃ ያንን ሀሳብ ይዞ ቡና ላይ ሰርቶታል። እና ስትመለከተው በጣም ብዙ ነገሮቹ፣ በጣም በጣም ብዙ ነገሮቹ ትክክል ናቸው። በጣም ትክክል ናቸው። በሀሳብ ደረጃ ለምሳሌ ከበረኛ እንጀምር ሲባል፣ ከበረኛ መጀመር አለበት ሲባል ስህተቶች ነበሩት። አሁን ቡና ላይ ከበረኛ ሲጀምር በጣም የሚገርም ስህተት ምን እንደነበረ ታውቃለህ? ያንን ጨዋታ ሲጫወቱ ሌላው ቡድን ቡና የሚጫወተውን ጨዋታ በልጅነታቸው ሁላችንም ተጫውተነዋል። ቡና ተሽሎ የተገኘው የተወሰነ ልምድ እንትን ልምምድ ሰጥቶ፣ practice ሰጥቶበት፣ የተወሰኑ ጥሩ ነገሮች ከተውበት የተወሰነ አሳድገውት ነው ወደ ሜዳ የመጡት እንጂ ሌላው ተጫዋች ያንን አጨዋወት ተጫውቶ ያደገበት ነው፣ ያውቀዋል። ገብቶሃል። ገና ኳሱ ሲጀምር ኳሱን ያ ምን አይነት ጨዋታ እንደሚጫወት ስለሚያውቅ ሲነጠቁ ታያለህ። ብዙ ጊዜ እንደው ብዙ ጊዜ ቡና ሲቸገር ታየዋለህ። እና በጣም የሚገርም ነገር በረኛው ኳስ ይሰጥና ሲቀበል ሲመልሱለት አጥቂው የ opponent በተቃራኒ ያለው አጥቂ በጣም የሚገርም ነው። በጣም የተወሰነ ጊዜ ላይ ያየዋቸው ነው። በረኛው ኳሱን ይቀበለውና እንዳቀረቀረ ኳሱን control ሲያደርግ አጥቂው መሮጥ ይጀምራል ሊነጥቀው። እንደዚህ አይነት experience ኦች ጎድተውታል። እንደዚህ መታረም የሚገባቸው ነገሮች አሉ እንቅስቃሴ ውስጥ። አሁን ልክ እንደዛ አይነት ስህተት በበረኛው በዛ አይነት ስህተት ውስጥ ሲሰራ የሚመለከተው ባለሙያውም የስፖርት አፍቃሪውም ይሄ ጨዋታ አይረባም ይላል፣ ይሄ ጨዋታ አያዋጣም ይልሃል። ግን ያ ነገር መታረም እንዳለበት የሚናገር ሰው የለም። ልክ ሲቀበለው አቀርቅሮ ነው የሚቀበለው ተከላካዩ፣ በረኛው። ያ ነው ትልቁ ችግር። ያንን ችግር መፍታት ትችላለህ። ኳስ አሁን አጥቂዎች አሁን አብዲን ብትጠይቀው ኳስ የሚገፋው ኳሱን እያየ አይገፋም። በረኛው እንደዛ ነው መጫወት ያለበት። መጫወት ካለበት አቀርቅሮ ስለሚቀበል ልክ አቀርቅሮ ተቀብሎ ቀና ብሎ ሲሰጥ ኳሱ intercept ይደረጋል። አጥቂው እየሮጠ ነው፣ ያውቀዋላ፣ ተጫውቶ አልፎበታላ። ያንን አጫወት ያደገበት ነው እና ያንን ነጥቆ ጎል ሲያስገባ ይሄ ጨዋታ አይ በረኛ ወደ በረኛ እየመለሱ ይሄ ጥቂት ጥቂት ጨዋታ ብዙ ነገር ይባላል። ግን በጥንቃቄ ጨዋታው የሚያይ ሰው፣ የሚረዳ ሰው እነዚህ ነገሮች ቢስተካከሉ፣ አሁን ለምሳሌ ይመጣል። አሁን ለምሳሌ በረኛው ኳስ ሊጀምር ሲል ተከላካዮችም midfield ኦችም ኳስ ሊቀበሉ ይመጣሉ። ኳስ ለመቀበል ሲመጡ እነዛም ላለማስጀመር ይመጣሉ። ምን ማለት ነው ይሄ? ምን መደረግ አለበት? እንደዚህ አይነት ችግሮች ሲያጋጥሙ ምን መደረግ አለበት ተብሎ ነው መታሰብ ያለበት። አይ አይረባም ማለት ስህተት ነው። ተሞክሮ ተሞክሮ የማይሆን ደረጃ ላይ፣ ሌላ ነገር መስራት የማያስችል ደረጃ ላይ ሲደርስ እንደዚህ አይነት ነገሮች ሊነሱ ይችላሉ። ግን መታረም የሚገባቸው ነገሮች አሉ። አሁን ለምሳሌ እንዳልኩ ለመቀበል ሲመጡ የ opponent team እንዳይቀበሉ ለማድረግ ሲመጣ ከጀርባቸው የሚለቁት ቦታዎች አሉ። ልብ ብለኛል አማን?
እያዳመጥኩ ነው።
አዎ፣ በጣም በጥንቃቄ መስማት ያስፈልጋል። ይኸውልህ
እያዳመጥኩ ነው። ከዚህ ጋር የተያዘ ጥያቄ ስላለኝ ነው። ጨርስ።
ለመቀበል ሲመጡ እንዳይቀበሉ ሲያደርጓቸው፣ እንዳይቀበሉ ለማድረግ የሚመጡ opponent ቡድን ሜዳውን ለቆ ሲመጣ ከጀርባው የተወሰኑ ክፍት ቦታዎች አሉ። እነዛን ቦታዎች ታዲያ ለምን አንጠቀምም? እዚህ ከተዘጋ እነዛን ቦታዎች ለምን አንጠቀምም? በሚል እርምት ይደረጋል። ምንድን ነው? እዛው ግብ ግብ ይያዛል። ኳሱ ይጀመራል። እዛው እዛው ሲባል ይነጠቃል፣ ይበላሻል። ለተመልካች አትፈርድበትም። ሊዝናና ነው የገባው እንጂ ሊጨነቅ አይገባም። ገብቶሃል? ተመልካች ሊዝናና ነው ከፍሎ የሚገባው አይደል እንዴ? እዛ ኳስ እየተንደፋደፈበት እየተጨነቀ ሊያይ አይገባም። እኔ ማየት አልፈልግም ነው የሚልህ። እዚህ አስተካክል ነው የሚልህ ወዲያው። ትክክል ነው፣ ለሱ ትክክል ነው፣ በጣም ትክክል ነው። ይሄ ትክክል የማይሆነው መቼ የትኛው ላይ መሰለ? ባለሙያው ላይ ነው። ባለሙያ ምንድን ነው አይቶ ትክክል አይደለም ያለው የሚለውን ነገር ባለሙያው መናገር አለበት፣ መተቸት አለበት። ግን እንደ ተመልካቹ የሚተች ከሆነ ነው ትልቁ ችግር። አሁን ባለሙያው against የሚሆነው እንደ ተመልካቹ ስለሚመለከተው ነው።
የሚመለከተው ነው።
አዎ፣ እንቅስቃሴውን እንደ ተመልካቹ ስለሚመለከተው ነው እንጂ እንቅስቃሴውን እንደ ባለሙያ ሲመለከተው እርምቶች መፍጠር ይችላል። እርም ቅድም ያልኩ ነው። ካልተጋገዝክ ኳሱን ማሳደግ አትችልም። ቡናን ይዞ ካሳዬ ያን ስራ ሲሰራ ካልታገዘ ለውጥ ማምጣት አይችልም። እሱ አንድ ሰው ነው። ይሄ እንቅስቃሴ ደግሞ በጣም ብዙ touch ስላለው፣ ብዙ ተጫዋቾችን ሲያሳትፍ በተዘዋዋሪ ብዙ ባለሙያዎችንም ያሳትፋል ማለት ነው። ብዙ touch አለው፣ ብዙ እንቅስቃሴዎች አሉት። ያንን control ማድረግ የሚያስችል አቅም ነው ካሳዬ ጋ ያለው አንድ ሰው ስለሆነ እገዛ ያስፈልገዋል። ይሄ ነገር እግር ኳሱን ማሳደግ ይችላል አይችልም ተብሎ ተወስኖ በእንደዚህ አይነት ስራዎች ውስጥ ገብቶ እርምቶች መደረግ የሚገባቸው እርምት ተደርገው ለውጥ የሚያመጣበትን ነገር መፍጠር ነው የሚያስፈልገው። ቅድም እንዳልኩ ባለሙያውም እንደ ተመልካቹ ስለሚያየው ነው እና እንቅስቃሴው ጥሩ ነው፣ ግን መታረም የሚገባቸው ብዙ ነገሮች አሉ። ይህንን አስበው የሚሰሩ አሰልጣኞች መታገዝ አለባቸው። ስደመድመው እንቅስቃሴው ሀሳቡ ጥሩ ነው፣ ለውጥ የሚያመጣ ነው።